ጤና ይስጥልን፣ እንደምንሰነበታችሁ። ሳምንታዊውን ውሎ አዳር ፕሮግራማችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። የዛሬው ውሎ አዳር ቆይታ የሚያደርገው ጨና ወረዳ ላይ ነው። ጨና ወረዳ በከፋ ዞን ከሚገኙ በርካታ ወረዳዎች መካከል አንዱ ነው። ቆይታ የማደርግበት የዛሬውን ውሎ አዳር ማለቴ ነው አንድ እማወራ መኖሪያ ቤት ነው። በነገራችን ላይ ይህ እኔ የምገኝበት አካባቢ የማወራዋ መኖሪያ ቤት ነው። እንዲህ አሳምረው ነው የሚይዙት። ኮዳ ቀበሌ ነው የሚሰኘው ይህ ቀበሌ። እንግዲህ አስካለ ተስፋዬ በመስተንግዶ፣ አድነው ፈለቀ በካሜራው አብረናችሁ ነን። ቆይታችሁ ከኛ ጋር ይሁን። ውሎ አዳር ተጀመረ። እዚህ ቤቶች እኔ ነኝ። አንዴ ብቅ በሉ እስቲ። እንዴት ነሽ? ደህና ነሽ?
ደህና ነሽ?
እንደምን ነሽ?
ሰላም ነሽ?
ሰላም ነሽ?
ሰላም ነሽ?
አለሁ አለሁ።
እግዚአብሔር ይመስገን።
ማን ልበል ግን?
እኔ ታደለች ከበደ።
ታደለች ከበደ።
አዎ፣ ማንሽ?
እኔ አስካለ ተስፋዬ።
እግዚአብሔር ይመስገን።
ደህና ነሽ?
ደህና ነሽ?
አማርኛ ትችያለሽ?
አንዳንድ ሰማለሁ።
አንዳንድ ትሰሚያለሽ?
አዎ።
እንጂ ከፍኛ ነው የምትችይ?
ከፈኛ ነው።
አሃ። አሁን እኔ ዛሬ እንግዳ ሆኜ አንቺ ጋር መጥቻለሁ። ትቀበያለሽ?
እሺ።
በቃ እኔ ከአንቺ ጋር ሁሉን የምትሰሪውን ስራ ላግዝሽ ነው የመጣሁት።
እሺ።
ከተቀበልሽኝ እንግዲህ ደስ ይለኛል፣ አብሬሽ ሆናለሁ።
እሺ።
እሺ። ደህና ነሽ ታዱ? ታደለች ነው ያልሽኝ አይደል? ቆንጆ ቤት ሰርተሻል። አንቺ ነው የሰራሽው?
አዎ። ይሄ ግድግዳ ይሄ ለጥፏል። ይሄ
አሃ፣ አንቺ ነሽ ለጥፈሽ የሰራሽው።
አዎ።
ባለቤትሽ የሉም?
የለም። የደርግ ዘመን ሞተዋል።
አሃ፣ በደርግ ዘመን ሞቶ። አሃ፣ ልጆች አለሽ?
ልጆች ስምንተኛ።
ስምንት ልጅ አለሽ?
አዎ።
አሃ፣ አስተማርሻቸው ትምህርት?
አዎ።
አንቺስ? አንቺ አልተማርሽም?
አዎ። ገበሬ ቋንቋ የለም። ብዙ ስራ አለ። ቋንቋ የለችም።
የለችም ቋንቋ።
አዎ፣ ቋንቋ የለችም። እኔ ልጄ ትርጉም።
አሃ፣ ልጅሽ ትተረጉምልሻለች። ጠንካራ ገበሬ ነሽ አሉ።
አዎ፣ ተሸለመ።
ምን ምን ተሸለምሽ?
ሜዳሊያ ብቻ፣ ሰርተፍኬት አለ።
ሰርተፊኬት።
ያው
አሃ።
ሽልማት ሰጥቼዋለሁ። ይኸው ይኸው።
አዋሳ።
አዎ።
አሃ።
አዋሳ ይኸው አምነ።
እንዲህ በጀልባ አንሸራሸሩሽ?
አዎ።
ሐይቅ ላይ?
አዎ።
አዎ፣ ኪት እዚህ ጋር አንቺ እንግዲህ ታደሉ ጠንካራ አርሶ አደር ነሽ ማለት ነው። ወይዘሮ ታደለች ከበደ። ኖር ኖር። ምንድን ነው ይሄ?
ፎልፎሌ።
ፎልፎሌ።
አዎ።
ምንድን ነው? ቦሎቄ?
አዎ።
በከፋኛ?
ጎቦ።
ጎቦ።
ወቦ።
ወቦ።
ጎቦ።
ጎቦ በከፍኛ።
አዎ። ጎቦ።
ይሄንም አንቺ ነው የምታመርቺ እዚህ። ይጣፍጣል።
ቆንጆ ቢ።
ይሄ እንግዲህ ቀይ ቦሎቄ ማለት ነው።
አዎ።
ዛሬ ምንድን ነበር የምትሰሪው አሁን?
ቡና አርማ አለ፣ ቡና ለቀማ አለ።
ያግዙሻል ልጆችሽ አብረው ከጎንሽ?
ሶስት ሴት ሰራለሁ፣ ወንድ ሁለት ታገለ ሰራለሁ። ትምህርት ቤት ሄዳለሁ፣ ተመለሳለሁ፣ ገጀራ ይምጣለሁ፣ ቆፈሬ ይምጣለሁ። ሁለት
ስለዚህ ልጆችሽ ከትምህርት ቤትም መጥተው ከአንቺ ጎን ናቸው።
አዎ።
ዛሬ የምትሰሪውን ስራ በሙሉ እኔ አግዝሻለሁ።
ተጠንቀቂ። ይኸው ጡት። ይኸው።
አሃ፣ እቺ አትቆረጥም አብራ?
አዎ፣ ይሄ ጡት ነው።
ትተካለች።
አዎ።
ወይኔ መሬት ለቅሜ ደፍቼ ጨረስኩት።
ገና ነው።
ምን ያህል ጊዜ እዚሁ ቢቆይ ደርቆ ይበላሻል?
ደርቆ ይበላሻል።
አሃ፣ ቶሎ መለቀም አለበት።
በጊዜ መለቀም አለበት። ቀይ ቀይ ቡና።
ወይኔ እኔ ወደ መሬት እያመለጠኝ ነው። ወይኔ
ተበላሽቷል።
ይቅርታ እሺ። እኔ እኮ ስለማላቅ ነው ያበላሸውብሽ።
እሺ ተቀብያለሁ። ይኸው ይኸው አንቺ ነሽ ጡቴ።
እዚህ እየተጓጓዘ እየተሸከምን ወስደን እዚህ ነው የሚሰጣው። ወይኔ ታዱ እንደዚህ ፈሷል እዚህ ጋር። አሁን ገና ብዙ ያልተለቀመ አላት።
ይለቀማል።
አሁን የቡና ወቅት ነው። ወቅት ወቅት አለው አይደል?
አዎ ወቅቱ።
እኔም አሁን ጫማዬን ልቀይር፣ ሻሼን ልሰር፣ ከዛ በደንብ ነው ማግዝሽ።
እሺ። አዎ።
እሺ በቃ። ይሄ ምንድነው በከፍኛ? ይሄ ምንድነው የሚባለው?
ቶቾ።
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 በአማርኛ ደግሞ ጠጅ ሳር።
አዎ።
እቺት ደግሞ ሌላ በሶ ቢላ።
በሶ ብላ ጠንካራ ነው። ብዙ ስራ አለ።
ብዙ ስራ አለ።
አዎ።
አሃ።
ነው ልጆች ቴሌቪዥን አለ፣ ቆርቆር ቤት አለ። ልጆች ጎበዝ ናት። ሁሉም ትምህርት ነው።
ይኸው ታዱ ቡና
ይኸው ቡና።
ግብርና ስልጠና አለ።
አዎ።
ጎበዝ ነሽ ታዱ በጣም። እቺን ግን አብሬ እንደዚህ ከነጡቱ እንደዚህ እንዲህ ከቆረጥኩኝ ግን መጥፎ ነው እንደዚህ።
መጥፎ ነው። ወይኔ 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 ሞቷል። ቡና ዘር ሞቷል።
እቺ ጡቷ ካለች የሚቀጥለው ያፈራል እዛ ቦታ ላይ።
አዎ።
ጡቷን ከነቀልን ግን ቡናው ሞተ ማለት ነው።
አዎ።
ይሄ ምንድን ነው ቀበሌው?
ኮዳ ቀበሌ።
አሃ።
ወረዶ ጨና።
ወረዳ።
መንደሮ ቦዲ።
ኧረ ዛሬ በእንግድነት ያስጎብኝታኝ ያስጎብኝታኝ ቀናሁኝ። ይሄ ምንድን ነው? ይሄ ደስ ሲል ተክሉ።
ኮሮርማ።
ረ ረ ረ ኮረሪማ እንደዚህ ነው እንዴ?
አዎ።
የታለ የተንጠለጠለው ኮረሪማ? እኔ እኮ ኮረሪማ እዚህ ላይ የሚንጠለጠል ይመስለኝ ነበር። ኮረሪማ ናት። አንድ እንደዚህ ኬት
አዎ።
እቺ ጉዴ ፈላ። እንግዲህ የምታዩት ያው ይሄ ሁሉ የኮረሪማ ተክል ነው። እንግዲህ ከስሩ ይሄ ይገኛል። ደስ ሲል ደስ ይላል ገበሬ መሆን። ታዱ
አቤት። ቃይ ይኸው።
የት ነሽ?
ይኸው።
ኧረ ጉድጓድ ውስጥ እንዳልገባ ታዱ። እቺትና ይኸው እንደዚህ አረንጓዴ ናት። እየበሰለች ስትመጣ ደግሞ እንዲህ ቀይ ትሆናለች። እንዲህ ቁርጥ ተደርጋ ትወሰዳለች።
ገና መቼ ይኸው ድረስ ሂዷል።
ይሞላል።
አዎ።
አበባ እኮ ነው የምትመስለው እንዲህ ተያይዛ።
አዎ አዎ።
አይ ያታዱ ጌጥ መሰለች አይደል? እንደዚህ አድርጊያት።
በላለ ቡና ቅመማ ቅመም ይሄ ቅቤ ይሄ ጥሩ ሽታ አለ። ይሄ ናይስ
ታዱ እንግዲህ ኮረሪማ አረም ነቀላ ነው የያዘችው።
የምትማል
ይኸው አዲስ ኮረሪማ እዚህ ጋር ደርሷል።
ገና ይኸው አዲስ አዲስ ይኸው።
አዎ ይኸው ይኸው
ይኸው ይኸው ይኸው
ገና ብዙ ይሆናል። እንደዚህ ደረቅ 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 የሆነውን ቦታ ያስይዙለታል። ከዛ በኋላ ወደ ስር ይመጣል። ከላይ ደስ ይላል እንደዚህ ሲታይ አረንጓዴ ነው፣ መደርደሪያ ይመስላል። ልግባ ውስጥ ታዱ። ወይኔ መስመሩ ዋሻ ነው የሚመስለው። ታዱ የሚባላ ነገር የለም። ኮረሪማ እየለቀምን ነው እዚህ ውስጥ እንግዲህ ማአት ኮረሪማ እየመጣለው። ይሄ ሁሉ እንግዲህ ገና የሚደርቅ ኮረሪማ ነው። ከውስጥ ነው ያመጣሁት። እዚህ ቀመጥ ገና ላግዛት ነው፣ እናጭዳለን። ከስሩ ያረሩ ረጅም ጊዜ ተከልለው እየተቆጣጠረ እየተቆጣጠረ ጥላ ይሆናልና እሱን ነው እያነሳሁኝ ያለሁት። ከስሩ ደግሞ ፍሬ ሳገኝ በዛው አብሬ እየለቀምኩት ነው ያለሁት። ትንሽ ያስቸግራል። ቁልፍልፍ አድርጎ ነው ሰው የሚይዘው እዚህ ውስጥ። በስመ አብ የኮረሪማ ችግር አስቸጋሪ ነው። አሁን በዚህ ማጭድ እንግዲህ ደረቅ ደረቁን ነው ከውስጥ ያገኘነው ኮረሪማ። ይሄ ነው ታዷለሽ ኮረሪማ። ይኸው እንግዲህ እዚህ ጋር ማምጥተናል። በቃ አሁን ደግሞ ኮረሪማ ልሰብስብ እንዳይወድቅብኝ እንጂ ቃማ ሊያስኩኝ። ኮረሪማ በአመት አንዴ ነው የሚሰበሰብ።
አዎ።
ችግኞቹ እንዳረግጣቸው እኔ ሌላ ይዤ ስንቱን አይቼ ስንቱን ልተው። እሷ የሰራችውን ስራ ያፈራል። ጎበዝ ናት ታዱ። ይሄ የአመት ጎመን ነው።
አዎ ሚጥሚጣ ከሲና በላለሁ፣ ቆጮ በላለሁ፣ ጎመን በላለሁ፣ ግሽቶ በላለሁ፣ አቮካዶ በላለሁ።
ስለዚህ ምንም ይቀርሽ የለ።
ወተትም በላለሁ።
ትጠጣለሽ ወተትም።
እግዚአብሔር ይመስገን። መንግስቱ ባንዲራ ከፍ ከፍ ያለ ድንብላል ዴቦ ከፋ ከፋ ዴቦ አንጀቶ።
ከፋ ዴቦ። ወይ ይህችም ጥጃ አላት፣ ላም አላት። ታዱ ጎበዝ ናት። ያው እንደዚህ ያው ይሄ እርጥቡ ነው። አንድ ላይ ይሄ እየደረቀ ነው ማለት ነው።
ይኸው ደረቀ ነው። ይኸው ገና ነው።
ይሄም ገና ነው።
ይኸውም ገና ነው። ያው ብዙ እሸጣለሁ።
አሃ ብዙ ትሸጫለሽ።
ደረቅ ብዙ
ጎበዝ ጎበዝ ጎበዝ። ኮረሪማ ትሸጣ ትተዳደራለች። ይሄ ደግሞ ምንድን ነው?
ቦለቄ።
ቦለቄ። እስቲ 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 እንዴት ነው ያደረገችው ታዱ? ተልባ እንደዚህ ነው እንዴ ታዱ? እችት ወጣች።
ጥሩ ነው። ይኸው አንድ ኩባያ 30 ይሸጣል።
አንድ ኩባያ 30 ብር።
አዎ።
እንደዚህ ነው የሚደርቀው እዚህ ቁጭ ብሎ።
አዎ ፀሐይ ፀሐይ ደንበኛ ፀሐይ ነው ይመታል።
እኔን ለማየት እስኪከብደኝ ድረስ የሌላት ነገር የለም። ይህ ምንድን ነው? ቦለቄ። እኔ እኮ ለከብቶች የተሰበሰበ አረም ሳር መስሎኝ ነበር። ቦለቄ። ወይኔ እችትና እችት አንድ ሁለት ሶስት አራት ይዛለች፣ ታዱጋለች።
አዎ። አዎ።
ታጨደውን ተልባ ነው ይዘን የመጣ ነው። ተልባው እንደዚህ ነው እንግዲህ ታጭዶ ታጭዶ ይከመርና መጥቶ ቤት አካባቢ ይደርቃል። ዛሬ ታዱን እያገዝኳት ነው እኔ። እጅ ታዱ እዚህ ጋር ነው እንግዲህ የሚሰጠው። እዚህ ላርገው፣
ይኸው እዚህ
እሱ ጋር ይሁን።
ከመርና ሁላችን ሁላችን ይኸው ድረስ።
እንግዲህ አንድ ላይ ነው የሚታሰሩት። ይሄ ሁሉ ተልባ ነው። ይሄ ወይ እምቢ አለኝ ታዱ።
ጎበዝ ሴት ናት። ጥሩ ነው።
ጥሩ ነው። እሺ ከዛ እንዲህ አቅፌ እዚህ ጋር ዝናብ እንዳይመታት
አዎ ሌላ እዚህ ቦታ አዎ
እንዲህ ይቀመጣል። መሰብሰብ አለባቸው ዝናብ እንዳይመታ። ዝናብ አይመታውም።
ተረጠምታል ባዕረ ሰብሰበ።
እሺ ይሄን እንግዲህ ባቄላ እያደረቀች ነው ያገኘኋት። ይታሰራል። ይሄን በምን ልሰራው ታዱ? ማሰሪያ የለም፣ ገመድ የለም። አዎ ችት
አለ። ይኸው አንድ ዘር፣ ይኸው ሁለት ዘር፣ ሶስት ዘር፣ አራት ዘር ነው።
እንግዲህ አንድ ላይ ሰብሰብ ሰብሰብ ማድረግ አለብን። ይሄን ሁሉ ብቻዋን ነው የምትሰራው ታዱ። ዛሬ እኔ እያገዝኳት ነው። ይሄ ባቄላ ነው። ሲደርቅ እንግዲህ ደረቅ ባቄላ ነው ማለት ነው። እንዴት እጅ ይቧጥጣል። ያው ድንጋይ ላይ ላርግ።
ሳል ዝናብ እንዳይወስደን
እኔ
አገዝኩሽ አይደል? ጎበዝ እኮ ነኝ እኔ።
እሺ፣ እኔ ነኝ ጎበዝ።
እሺ።
ከፋ ወጪ።
ጦስኝ ነው።
አዎ፣ ሶስተኛ።
ተው እንዴት ደስ ይላል። ይሄ እኮ ለሻይ ቆንጆ ነው።
አዎ አዎ።
ምንድን ነው የሌለሽ ታዲያ?
አቤት።
ሁሉም ነገር አለሽ።
አዎ
ዋ ጦስኝ እኮ ነው ይሄ። እርጥቡን እኔ ደረቅ ጦስኝ ነው የማውቀው።
ደረቀ በርበሬ።
አዎ ለበርበሬ ለተለያዩ ቅመማ ቅመም እርጥብ።
አዎ አዎ፣ በርበሬ
እርጥቡ ቆንጆ በጣም ለሽሮም ጎበዝ ጎበዝ።
አተሮ ሹሬ። አዎ።
ታዱ በደንብ አማርኛ እየለመድሽ ነው ማለት ነው አይደል? አይ ነይ እንሂድ፣ ነይ ታዱዬ ነይ እንሂድ። ቡና ሁሉ በእጃችሁ ስለሆነ እንደዚህ አብዝታችሁ ነው የሚቆላው አይደል?
አዎ፣
ሁሉ በእጄ ሁሉ በደጄ።
ሁሉ በእጄ ሁሉ በደጄ ነው።
ቡዋዮ ቀይጋታ ቄሎ ሲማኖኔ።
የከፋ ሴት ያ ቡና ሽታ ካልሰማች ጭንቅላቱ ደስ አይልም፣ ራስ ምታት።
አሃ
ቡናዋን ታፈላለች።
ከፋቾ ቡኖ ጋዌ ዋዮ ብቀይጋታ ኡያቼ ማው ማታቼ የከፋ ቡና ሽት አይብም ስጋም
አይበላም ማለት
አልበላም። መጀመሪያ ቡና አንድ ሲኒ ተጠጣ ምሳ።
ከተጠጣ በኋላ ይጎረሳል።
እንግዲህ ቡናው ብዙ ስለሆነ ሙቀጫዋ ስለማትችል በሁለት ነው። እንግዲህ ታች ጋር ሄጄ አይ
ችግር የለም፣
እግዚአብሔርን
አይ አይ
ችግር የለም።
አትሂጂ።
አለ ባህላቸው አይሆን። ተይው፣ እኔ አልቀመጥም። አንዴ ቁጭ ብያለሁ። እዚህ ጋር ነው የሚወቀጠው አይደለ ታዱ?
ጎበዝ
ጎበዝ።
ይሄ ስራ ያልቃል።
ቤት ውስጥ ከተወቀጠ ቤቱ መሬቱ ጎርጉድ ምናምን ይላል እና
ጎርጎድ ይላል፣ ይሰንጠቃል።
ስለዚህ ለምን ቤቱ ይበላሻል? ይኸው ሰፊ ቦታ
በቃ ትክክል።
እንግዲህ እንጨት በእንጨት ነው የሚወቀጠው።
በእንጨት።
ብረት ሲሆን ቶሎ ይደቃል።
አዎ፣ ቶሎ ቶሎ አይደቅም።
እንጨት በእንጨት ሲሆን ግን ትንሽ ጉልበት ይጠይቃል።
በቃሽ ላኪ፣
ባይ ታዱ መጣች፣ ፈሰሰ፣ ጉድ ፈላ።
ችግር የለም። ታዲያ ምንም አትልም።
እቺ ትጥለዋለች። እቺን ውሃዋን ድፍት አድርጊያት ልምጣ። ደግሞ እንጨት በእንጨት ስለሆነ አልደቅ ብሎ ጊዜ ፈጅቷል። እንግዲህ ይሄ ሁሉ ነው ቡና። ኃይለኛ እንደሷ ማን ነው ከቤቱ?
እኔ ነኝ።
አየህ እኔ ነኝ አለች። እየሰማህ ነው አይደል? አሁን እቺ ጠባብ ናት አፏ። እዚህ ውስጥ ይገባል አሁን ቡና።
አዎ ይገባል።
ምን እያለ ነው?
ሞክራለች ያለ እኮ ነው። ጎበዝ ናት።
አሁን ቡናችን ፈልቷል። በጨው ነው፣ በስኳር ነው፣ በባዶ ነው የሚጠጣው?
በባዶ ነው የምንጠጣ። እናንተ በምን ትጠጣላችሁ?
እኛ በስኳር ነው የምንጠጣ።
እኛ በባዶ ነው የምንጠጣ።
ያሽ ችግር የለም ያሽ። አዎ
Isi qabee gobbe keessaa alee kooti yayya.
እንግዲህ ይሄ የራሳቸው ምርት ነው። በጣም ነው የሚጣፍጠው።
አዎ።
እንደ እናታቸው ሁሉ ልጆቹም ጎበዞች ናቸው፣ ለእናታቸው ታዛዦች ናቸው። አሁን እንግዲህ የኔን ሞያ ቡና ላጠጣቸው ነው። ቀጠነ ወፈረ የለም። እሺ።
እሺ።
ወፍራም ነው አንቺ፣ ቆንጆ ቡና ነው። ከብዶኝ እኮ ነው እጄ የሚንቀጠቀጠው።
አረል።
ጀበናው።
ላገዘለሽ?
አይ አይ፣ በቃ ስንት ናችሁ? በቃ አይደል?
በቃ።
አዎ። መጀመሪያ እናት፣ እሺ። ከዛ ና ታዘዝ። ና። እንግዲህ ይሄ የልጃቸው ልጅ ነው እየታዘዘኝ ያለው።
አዎ።
እንዴት ነው አቀጠንኩት?
ኧረ ጥሩ ቡና ነው።
ቆንጆ ነው።
ቆንጆ ነው።
እሺ።
እኔ ጎበዝ ናት።
ነይ በዚህ ጋር ነይ። ለእሷም ስጫት ነው።
ዳሲ።
ለማማ። እንግዲህ አሁን አንድ ባህላዊ መጠጥ ልናዘጋጅ ነው። እንግዲህ ይሄ ድንጋይ ከተደረደረ በኋላ ተለኩሶ ይግላል አይደል? አዎ ነዷል፣ እየተንቃቃ ይነዳል ማለት ነው። እንግዲህ ይሄ ሁሉ የተረበረበው እንጨት ይግልና፣ ወይኔ ጉዴ ገደለኝ። ይግልና አሁን ጭሱን ገደለኝ። እሱ ነዶ ይጋል፣ እኔ ልነሳ። እንዴት ነው የሚለበልበው? ኃይለኛ እንትን አለ ወደዚህ። ይሄ ከበቆሎ የተዘጋጀ እህል ነው። እሳቱ ላይ ይጣድና ሲበስል እንደገና ጉድጓድ ውስጥ እንጨምረዋለን።
ጨማሪ።
ይሄን እህል ካስቀመጥን በኋላ ምንም አይነት እሳት አይነድም፣ በራሱ ነው የሚበስለው።
ተቀመጥ። እንካ።
ጎበዝ ታዱ ነፍስ ነሽ እንደው አንቺ። እንግዲህ አሁን ይሄ ታፍኗል። ይሄ እንፋሎትን በዚህ ጋር እየወጣ ነው። ከተወሰነ ሰዓት በኋላ መብሰሉን ሲያረጋግጡ ይወጣል ማለት ነው። አሁን ደግሞ ሌላ ተጨማሪ ጉድጓድ ነው እዚህ ጋር ትንሽ የሚቆፈረው። ለምን እዛ ውስጥ የጋገር ነው። አሁን ተመልሶ ደግሞ እዚህ ውስጥ ተጠቅልሎ በሌላ ቅጠል እስቲ ቦካ እስቲ ብላላ ድረስ 20 ቀን ወይም ደግሞ 21 ቀን ሊቀመጥ ይችላል። እንግዲህ ይሄ አሁን በደንብ ጉድጓድ ሆኗል። እንደዚህ አምራለች። እዚህ ውስጥ የበሰለውን ነገር እዚህ እንጨምራለን ማለት ነው አውጥተን። ድንጋዩ ግለቱም አልበረደም። እንግዲህ ይሄ እዚህ መጥቶ ይሄ እስከፈለገው ጊዜ ይቆያል ማለት ነው እዚህ ውስጥ ተቀብሮ። ይሄን እንግዲህ እንዲህ ቀብረናል። ከዚህ በኋላ ወጥቶ ነው ተብላልቶ ተመልሶ ወደ መጠጥነት የሚቀየረው። ባህላዊ መጠጥ ነው። ተጠንቅቀው ነው የሚሰሩት። እኔም ያቅሜን አብሬያቸው እየሞከርኩ ነው። እንግዲህ ታዱ ነይ ደግሞ እንሂድ ወደ ቀጣዩ ጉድጓድ ውስጥ ቅድም የተቀበረው ነው። ይሄ 21 ቀን እስከ 20 ቀን ድረስ ይቀመጣል። እንግዲህ ይሄ ተቀብሮ ቆይቶ ይሸታል። አሁን ልክ መብኳቱን በዚህ ማወቅ ይቻላል። ይኸው እንደዚህ እንግዲህ እየተቀነሰ በእጅ አይነካም፣ በቅጠሉ ነው ወደ የሚበጠበጠው ውሃ ይገባል። ይሄ የራሱ ስያሜ ያለው ምንድነው የሚባለው ስያሜው?
የጤፍ ማሬቶ፣ ጤፍ ሾኮ።
ሾኮ ነው። ሾኮ፣ የጤፍ ሾኮ። ይሄ እንዲህ አይነት ቂጣ እዚህ ውስጥ አለ ማለት ነው። ይሄ ይሟሟል።
አይማሙ።
ይሄ አይሟሟም። ሲጠጣ ግን ይሄ አብሮ የሚጠጣው ሰውዬ አብሮ ይጠጣል።
አዎ።
አሃ። ባህላዊ መጠጡ ተዘጋጅቷል። እንግዲህ እቺ ከጥንት የነበረች ባህላዊ መጠጫ ነው። ቤት ውስጥ ያለ አባወራ የሚጠጣበት ነው ማለት ነው። ቂጣውም አለ አብሮ ተብላልቶ ያልሟሟው ቂጣ አለ። እንግዲህ አሁን ስንቀዳው ማየት ነው። በሶ ነው የሚመስለው ከለሩ። ያው እንዴት ነው? ምን ጎደለው?
በጣም አሪፍ።
ሞክር ያለው ያቅሜ ጣፍጣል።
በጣም ይጣፍጣል። አዎ አሪፍ።
እሺ በሉ ጠጡ። ይህ ባህላዊ መጠጥ ግን ብዙ ቦታ ይዘጋጃል ወይስ አልፎ አልፎ ነው?
ሁሉ ቦታ ሳይሆን አልፎ አልፎ አንዳንድ በአመት በዓል ጊዜ ይዘጋጃል። አርሶ አደሮች ደግሞ እርሻ አርሶ ጤፍ ነቀላ ጊዜ ቅምሻ
አንቺ
አሃ
ተብሎ
ይቀምሽ።
እሺ እሺ፣ እኔም ልቅመስ። እሺ እሺ እሺ።
ቅመሽ እያለች ነው። ቅመሽ። ጤፍ ነቀላ ጊዜ ጤፍ ማሳ ላይ ይዘጋጃል።
አሃ
የዛኔ ጤፍ ተዘጋጅቶ ይሄ ባህላዊ ምግብ እንደ ቅምሻም ነው፣ ያው እንደ ምስጋናም ማለት ነው።
አሃ ራሱ ከጤፍ ስለሚሰራ
ያን ጊዜ ይሄ ይዘጋጃል። ከጤፍ ስለሚሰራ ማለት ነው። ምርታችን በቀለ ደረሰ፣ ምስጋና ለፈጣሪ ይግባው እንደማለትም ነው።
አሃ ስለዚህ ጤፉን የሚያሳጭደው አባወራ ሚስቱ ይሄን ቀድማ ታዘጋጅና ትሰጣለች ማለት ነው።
ስለዚህ አዎ አዎ 21 ቀን ከቆየ በኋላ ይወጣል። ይሄ ይጠጣል። ያው አንድም ደስታ ማሳያ ነው። የመጠጡም አቅም በጣም ከፍተኛ ስለሆነ ከቢራዎችም በላይ ነው አቅሙ። 21 ቀን ሙሉ መሬት ውስጥ ስለቆየ ጠረኑን ሽታውንም አይተሻል።
መሬት ውስጥ ስለሚቆይ አሃ አዎ
እጅግ በጣም የሚጣፍጥ ነው። ውስጡ ላይ ያለው ቅድም አዎ አሁንም ውስጥ ላይ ቅድም የቀረው ያልማሟ ነገር አለ አይደል?
አዎ የፈላ የፈላ ነገር ነው የሚሸተው እኮ። አዎ
እሱም እያነከን እየበላንም ነው። እስቲ ቀምሰሽ ሆይተን
ይቆነጥጣል። የሆነ ፈልቷል። መፍላቱ በጣም ነው የሚታየው።
መሬት ላይ ከብቅል ጋር ተቀላቅሎ ነው 21 ቀን የቆየው። ያ ነው በጣም አቅሙ አለው።
አዎ ብቅልም አለው።
ለዛ ነው አቅሙ በጣም power ያገኘው። አሁን ማያርሰው ገበሬ ይሄን አገኝቶ ጤፍ ውድ ነው አይሰራም።
አይሰራም። አሃ ስለዚህ የሚሰራው ሰው ግን ያገኛል።
ስለዚህ ያገኛል። አርሶ አደር በጣም ታዋቂ አርሶ አደር መገለጫችን ያለመደ ሰው ከሆነ በጣም ይሰክራል።
ስለዚህ የጠንካራነትም መገለጫ ጭምር ነው።
ከዚህ 2 3 ከቀጣይ 4 ቀን ያሰክራል።
እንግዲህ ተመልካቾቻችን በወይዘሮ ታደለች ከበደ ቤት ነው ቆይታ ያደረኩት። ወይዘሮ ታደለች ጠንካራ እናት ናት። ከሷ ትልቅ ልምድና ትምህርት ነው የወሰድኩት። ከእናንተ ጋር የነበረኝ ቆይታ ምን ይመስላል?
አንደስ ሚኔቶ አቦ ተወክሶ ቤበታ
በጣም ደስ ይለኛል። አብረን ብንኖር
ከአንቺ ጋር ብኖር ደስ ይለኛል። ንገሪያት።
ሆነን ቶኪ አቦታቸው ቤተው
አንድ ዋቃና ኖካፊ ባይሎቼና ቶኪ ቆዴ ተሸኔኔ
አሁን መተሽ የኛ ከፋ ባህል ላይ አብረን ተካፍለሻል።
ኤሬ ሀክትኔኔ ጎበዜኔኔ እነ ቤት ቤት ገኖ አርያኔ ነኦኖ ለተማርኮ አከኔኔ
ሁሉም ችለሻል። ጎበዝ ነሽ። ያሉት የማያውቁም ማስተማር ትችያለሽ።
ኤሬ ጎበዜኔኔ
ጎበዝ ጎበዝ።
ታየኖ ለሸነፍትኔኔ
ከዚህ ከኔ የበለጠ አሸንፈሻል አንቺ በማወቅ።
በጉብዝናሽ ደስ ብሎኛል ታዱዬ፣ ወድሻለሁ በላት እስቲ። እንግዲህ የታዱ አንዷ ልጇ ናት።
በጣም በጣም አመሰግናለሁ።
ስንብታችን በዚህ ይሆናል። የሳምንት ሰው ይበለን። ሳምንት እንዲሁ ወደ ሌላ አቅጣጫ ጎራ ብለን ወደ እናንተ ቆይታችንን የምናደርስ ይሆናል። የኔ ስንብት በዚሁ አበቃ።